ምን ይላል እንደገና? ሟቹ ሲሞት ሁለቱን አይኖቹ መዝጋት ይወደዳል ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሰለማ ረዲየላሁ አንሁ ሲሞት አይኖቹን ዘግተውለት ሩህ ሲወሰድ አይን ትከተለዋለች። ጥሩን ነገር እንጂ አትናገሩ፣ መላኢኮች እናንተ በምትሉት ነገር አሚን ይላሉና ብለዋል። ማን ይህን ያለው? ረሱል ናቸው ሰለላሁ ዐለይሂ ወሰለም። እንግዲህ ይህ ዘገባ በሙስሊም የተላለፈ ነው፣ ከኡሙ ሰለማ ረዲየላሁ ዐንሃ እንደተዘገበው ማለት ነው። ስለዚህ አንድ ሰው ሲሞት አይኖቹ ወደ ላይ ስለሚያፈጡ አይኖቹ መዝጋቱ ምን ይወደዳል አይወደድም? የተወደደ ስራ ነው ማለት ነው። ግዴታ ነው ማለት አይደለም። ሌላው ሟቹ ከሞተ በኋላ በልብስ መሸፈን ሱና ነው። አይሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም በሞቱ ጊዜ በሒበራ ጋቢ ተጠቀለሉ። አስረኛው መሞቱ ከተረጋገጠ በመሸኘቱ ላይ መቻኮል ያስፈልጋል። የሚመጣን ዘመድ መጠበቅ ችግር የለውም። ቅርብ ካልሆነ ግን አሁን እንግዲህ እዚህ ጋር መታወቅ ያለበት እስከሚመጡ ይጠበቃል። ምናልባት በዚህ ዘመን ደህና ነው ሁኔታው፣ መጓጓዣውም የተስተካከለ ነው። ድሮ ግን በጣም ችግር አለ። አንዳንዴ ሙሉ ቀን የሚያድርበት ቀን አለ ማለት ነው ሬሳው። ይሄ ደግሞ ተገቢ አይደለም። ምክንያቱም ቶሎ ሸኙት ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ስለዚህ ቶሎ መሸኘቱ ይሄ ነው የሚመረጠው ማለት ነው። እናም በተቻለ መጠን አንድ ሰው ከሞተ እቤት ያለ ማቆየት ቶሎ ወደ ቤቱ መሸኘት ያስፈልጋል ማለት ነው። ነገር ግን ዘመድ ካለና በቅርብ ያለ ሩቅ ያልሆነ የሚመጣ ካለ መጠበቁ ችግር የለውም ተብሏል። ሌላው ቶሎ ለማዘጋጀት ማለትም አጥቦ ከፈን አድርጎ ሁሉ ነገር አስተካክሎ ማለት ነው። ቶሎ ለማዘጋጀት በጀናዛው ላይ ለመገኘት በሱ ላይ ለመስገድና ዱዓ እንዲደረግለት ሲባል የአንድም ሙስሊም ሞት ማሳወቅ ይፈቀዳል ይላል። በመረበሽና የሱን ዝና ለመዘርዘር ቶሎ ማሳወቅ ግን ከጃህልያ ድርጊቶች ነው ይላል። የመታሰቢያ ዝግጅቶችና ስነ ስርዓቶች በሞተበት ጊዜ በኹጥባዎችና በሙሐደራዎች ውስጥ ስለ ሟቹ መናገርም ከዚሁ ይመደባል፣ ሐዘን ይቀሰቅሳሉና ይላል። አሁን ይሄ በተለምዶ ብዙ ጊዜ የምናየው ነው፣ በተለይ ሙስሊም ባልሆነው ማህበረሰብ ዘንድ ማለት ነው። ሰውየው ሲሞት የሱ ዝና ይወራል፣ ህይወት ታሪኩ ይወራል፣ ደግሞ አስለቃሾች ይመጣሉ፣ ይለቀስለታል። ዝናውን እየተገለጸ ገድሉ እየተነገረ ጀግንነቱ እየተነገረ ምንጥስየው የሰራው ያልሰራው እየተነገረ ያ ሰው አስለቃሾች ይመደቡና ሰው እንዲያለቅስ ያደርጋሉ። ይሄ ደግሞ በሸሪዓችን ተገቢ ነገር አይደለም፣ የተከለከለ ነገር ነው ማለት ነው። ነገር ግን አሁን ለምሳሌ በዚህ ዘመን በብዛት የሚሰራበት ሰው አንድ ሰው ከሞተ ሰው የሞተው ሰው ዘመድና ጓደኞች ወይ ደግሞ ወዳጆች ለምሳሌ message ይበትናሉ፣ በዋትሳፕ የሚሆን በ SMS የሚሆን በተለያዩ። ለምንድን ነው ይሄ የሚደረገው? እሱ ላይ የሚሰግደው ሰው እንዲበዛ ነው። እሱ ላይ የሚሰግደው ሰው እንዲበዛ፣ ሰው መጥቶ ሰምቶ ሀዘኑን ይቅርታ ቀብሩን ላይ እንዲካፈሉ ነው ማለት ነው ይሄ የሚደረገው። ይሄ ችግር የለውም ይላሉ። ነገር ግን ከዚህ በተቃራኒ እንደ ጃሂልያ ጊዜ ከሆነ ይሄ በጣም የተከለከለ ነገር ነው ማለት ነው። ነገር ግን አሁንም አንድ ሌላ ነገር ለምሳሌ ቀብር ላይ የሚደረጉ ሙሐደራዎች አሉ። አንዳንድ ንግግሮች ይደረጋሉ ወይ ደግሞ ዋዕዝ ይደረጋል። ይሄ የእሱን ዝና ለመናገር ካልሆነ አንዳንድ ዑለማዎች አንዳንዴ ከተደረገ ችግር የለውም፣ ሁሌ መሆን የለበትም ይባላል። ሌላው በ212 ላይ ወስያውን ወይ ደግሞ ኑዛዜውን ቶሎ መፈጸም ያስፈልጋል፣ አጅርን ማፋጠን ነውና። አላህ ስብሓነሁ ወተዓላ የወስያን ጉዳይ ለማጥበቅና ቶሎ እንድትፈጸም ለማድረግ ሲል ከዕዳ አስቀድሞ ጠቅሷታል ይላል። እንግዲህ ስለ ወስያ ባለፈውም ተነጋግረናል። ሌላው ዕዳዎቹንም ቶሎ መፈጸም ዋጅብ ይሆናል። ዕዳው እንደ ዘካ፣ ሐጅ፣ የጣዓ ነዝር፣ ስለት ወይም ከፋራ የመሳሰሉት የአላህ መብቶች ቢሆኑም ወይንም አደራዎች፣ የተዘረፉ ነገሮች፣ ትውስቶችና የመሳሰሉት የሰው ልጅ መብቶች ቢሆኑም ቶሎ መፈጸም ይኖርባቸዋል፣ ተናዞም ሆነ ባይናዘዝም ይላል። ብዙ ቦታ ይሰራበታል። አንድ ሰው ከሞተ ጠየቁን እነሱ ምክንያቱም አላህ ምን ይላል? ኢነላሃ ላ ችግሩ ምንድን ነው የበለጠው? ሰይአትም ይጫናል ሐሰናቱ ካለቀ። አንድ ሰው ነቢይ ሰለላሁ ዐለይሂ ወሰለም ባሉት ሐዲስ ይመጣል ይላሉ። ሐሰናቶቹ ተራራዎችን የሚመስሉ ሆነው ይመጣሉ። በጾም፣ በሰላት፣ በዘካ፣ በሰደቃ፣ በምን በምን ያከማቸውን ሐሰናቶቹን ተራራ የሚመስሉ እጅግ በጣም ብዙ የሆኑ ሐሰናቶች ይዞ ይመጣል። የውመል ቂያማ አላህ ስብሓነሁ ወተዓላ የሰራኸውን አንዷን ጠብ አያደርግብህም። ወኢን ካነ ሚስቃለ ሐበትን ሚን ኸርደልን፣ ለምን የጎመን ዘር ፍሬ እንኳን የምታክል ነገር አላህ ስብሓነሁ ወተዓላ ዘንድ አይቀርም። አላህ ይሰጥሃል፣ የሰራኸውን ይከፍልሃል። አላህ ይከፍልህና የሰዎች ሐቅ አንታቸው የተነሳ ምክንያቱም ጾም ሐሰናት ደረሰ አልደረሰም፣ ሌላ ደግሞ የሰው መብት አለ የቀረብህ፣ ያን ደግሞ መክፈል አለብህ። የምትከፍለው ደግሞ በሐሰናት። አሁን ከዚህ ከሰራሃቸው ተራራ ከመሰሉ ምርጥ ስራዎችህ ይወሰድና በጥፋትህ ልክ ለዛኛው ይሰጠዋል። አሁንም ሐታ ኢዛ ፈንየት ሐሰናቱ፣ ሐሰናቱ ያልቅበታል ይላል። ምክንያቱም ያላጠፋው አይነት ጥፋት የለም፣ ያልበደለው ሰው የለም ማለት ነው። የመታው ሰው አለ፣ የሰደበው ሰው አለ፣ የረገጠው ሰው አለ፣ የወሰደበት አለ፣ የዘለፈው ሰው አለ፣ በመጥፎ አይን ያለቀ ሐሰናቱ ይተዋል። ስለዚህ የሚሆንበት መጨረሻ አይቷል። ሐሰናትና ኃጢአቶች ምን መጠው ያለ ሆነ ከሚን ሰይ አፉ በለው። አፉ ካልኮ ደግሞ አላህ ስብሓነሁ ወተዓላ አንተ ያንን ይቀጣል ጀሀነም ውስጥ። ከዛ በኋላ ከጀሀነም ይወጣል፣ ወደ ጀነት ይገባል። ግን ያቺ የአንድ ጊዜ ቅጣት ምን ያህል እንደምትከብድ አይተናል ከዚህ በፊት። ዩእታ ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ የውመል ቂያማ አላህ ስብሓነሁ ወተዓላ እጅግ በጣም በጣም ላይ ያመጣና ለአፍታ ያህል ጀሃነም ውስጥ ገብቶ ይወጣል። አፍታ ያህል ይጠየቃል። ከዛ እንደው ድሎት የሚባል ነገር አይተህ ታውቃለህ ሲባል ፈጽሞ አላየውም ይላል። ደልቶኝም አያውቅም፣ ይረሳል። ለአፍታ ነው የገባው። ተመልከት፣ ጭንቀት ነው ማለት ቀላል ነገር አይደለም። ታዲያ እዛ ውስጥ የሚቀጣው ምን ይሁን? መብልና መጠጡ ምንድን ነው? ዘቁምና የመሳሰለው ነው። እዚህ ዑሳረቱ አህል ናር፣ ከሰዎች ጀሃነም ውስጥ ከሚቀጡ ሰዎች ደምና የመሳሰለውን ወደ ጀነት በር ያቀርበዋል። ሽታው ይመጣለታል። ተመኝ ይለዋል። ያ ረቢ ወደ በሩ ብቻ አቅርበኝ ይለዋል። ወደ ጀነት በር እያለ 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 እንደዛው እያለ አላህ ስብሓነሁ ወተዓላ ጀነት ውስጥ እስኪገባ ያደርገዋል። አላህ ስብሓነሁ ወተዓላ ምን ይሰጠዋል? ይሄን የመጨረሻ ሰው ጊዜ የሚሆን ሙልክ ይሰጠዋል። ሱብሓነላህ። ይሄ መጨረሻ ለሚወጣ ሰው ነው። ግን ለሌላውስ ለአፉ ለሚያደርግ ሰው ፈመን አፋ ወአስለሐ ፈአጅሩሁ ዐለላህ ይላል። አላህ ዘንድ ነው የእሱ አጅር የተዘጋጀው እና አላህ የቸሮች ሁሉ ቸር ነውና አፉ እናድርግ በዚች ዱንያ ላይ። እንደገና ደግሞ እኛ ራሳችን ከሰው አፉ እንጠይቅ። የበደልነው ሰው ቁጥር ስፍር የለው። ሁላችንም በየቀኑ ሰውን እየበደልን ነው የምንውለው፣ እያወቅንም ሳናውቅ። ስለዚህ አፉ መጠየቅን እናብዛ ለማለት ፈልጌ ነው። አላህ ስብሓነሁ ወተዓላ አፉወኞች ያደርጋል። አዎ እንግዲህ በዚህ ላይ ይጠየቃል። ሰውየው የሰው ከሆነ የሰው ብድር ካለበት የሰው በደል ካለበት ይጠየቃል። ሰው ቤተሰቡ ማለት ነው ይለታል። ከዛ በኋላ ኢንሻአላህ ወደ ኸይር ይሆናል ማለት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰው ሲሞት ብድር ካለበት አይሰግዱበትም። የሰው ዕዳ ካለበት አይሰግዱበትም እስኪከፈል ድረስ። ብዙ ጊዜ ራሳቸው ይከፍላሉ። ሰለላሁ ዐለይሂ ወሰለም። ሟቹን ማጠብ ይላል በመቀጠል። እንግዲህ ሟችን ማጠብ ምንድን ነው? ባለፈውም ትንሽ ለመጥቀስ ሞክሬያለሁ። ይሄው ምንድን ነው? አንድ ሰው ከሞተ በተቻለ መጠን ውርሱ መከፋፈል አለበት ቶሎ። አሁን ብዙ ጊዜ የኛ ችግር ምንድን ነው? አንድ ሰው ይሞታል። ለቤተሰብ አብረው እየኖሩ ውርሱ እንደዛው አብረው እየበሉ ይጠጡ ይኖራል። ይሄ በሸሪዓችን ትክክል አይደለም። እያንዳንዱ ሰው ሐቁ መውሰድ አለበት።
ምክንያቱም የወራሾች ሐቅ የተበላለጠ ነው። የወራሾች ሐቅ የተበላለጠ ነው። አላህ ስብሓነሁ ወተዓላ እሱ ራሱ ነው ያከፋፈላቸው። ለምሳሌ እናትና አባት የሚወስዱት እና ልጆች የሚወስዱት እኩል አይደለም። ሰውየው ቢሞት ልጆች ቢኖሩት፣ ሚስት ብትኖረው፣ እናት አባት ቢኖሩት እያንዳንዱ እነዚህ ሶስት አይነት ወራሾች የሚወስዱት እኩል አይደለም፣ ይለያያል። እናትና አባት አንድ አይነት ነው፣ እኩል ነው የሚወስዱት። ሚስት የተለየ አይነት ነው የምትወስደው። ወንድም እንደዛው፣ እህት እንደዛው። እህትና ወንድም እንኳን ይለያያል። ስለዚህ በተቻለ መጠን አንድ ሰው ሲሞት ውርሱም በጊዜ ማከፋፈል፣ አንዱ የአንዱን ሐቅ እንዳይበላ፣ አንዱ የአንዱን ሐቅ እንዳይወስድ በተቻለ መጠን በዚህ አይነት ቢከፋፈል በጣም አስፈላጊ የሆነ ጉዳይ ነው። ሐቆች ይበላላጧል። ወይ ደግሞ አንዳንዱ በጣም የሚያሳዝነው ለምሳሌ አባት ይሞታል ወይ እናት ትሞታለች ወይ የሆነ ሰው ይሞታል ከቤተሰብ ወራሾች አሉ የሉም? Okay፣ ወራሾች አሁን እያሉ ሳይከፋፈል እንደዛ እየኖሩ ከወራሾች አንዱ ይሞታል፣ ሐቁን አልወሰደም። አሁን እሱ ራሱ ወራሾች ይኖሩታል። የእሱን ውርስ የሚወስዱት ወራሾች ከነዚህ ውስጥ ላይሆኑ ይችላል። እንዴት? ለምሳሌ ወንድምን የሞተው አባት ሞተ፣ ወንድምና እህቶች አሉ፣ ባል ማነው ሚስት አለች፣ እናትና አባት አሉ። ለምሳሌ የሰውየው አሁን እነዚህ ይወርሳሉ በዚህን ጊዜ አባታቸው። አሁን እንደዛው እየኖሩ ውርስ አልተከፋፈለም። ከወንድሞች አንዱ ይሞታል። አሁን ይሄ ወንድም ማን አሉት? ወንድምና እህት አሉት አይደል እንዴ? እናትና አባት አሉ። አግብቶ ሊሆን ይችላል፣ ልጆች አሉት፣ ሚስት አለችው። አሁን እነዚህ ሁሉም ወራሾች አይደለም። ለምሳሌ ወንድሞች አይወርሱም። ልጆች እስካሉ ድረስ፣ ኡሱሎች እስካሉ ድረስ ፍሩዖች አይወርሱም። አሁን በዚህን ጊዜ እቤት ውስጥ የቀሩት እነዚህ ወንድሞች የማንን ሐቅ እየበሉ ነው? የዚህ ሰው የምስኪኖቹን የወራሾቹን፣ ለምሳሌ አይታም ናቸው፣ ትናንሽ ልጆች ሊሆኑ ይችላሉ። የእነሱ ሐቅ እየተበላ ነው። አላህ ስብሓነሁ ወተዓላ ደግሞ በጣም አስጠንቅቋል የየቲምን ሐቅ በመብላት ዙሪያ በጣም አደገኛ ጉዳይ ነው። ምን ይላል አላህ ስብሓነሁ ወተዓላ? إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا ይላል አላህ ስብሓነሁ ወተዓላ وسيصلون سعيرا። አደጋ ነው። በሆዳቸው የሚበሉት እሳት ነው ይላል። በጀሃነም ደግሞ እንደሚቀጡ ያሳስባል። ጉዳዩ አደገኛ ስለሆነ በተቻለ መጠን በጊዜ ማከፋፈሉ ይበልጣል ለማለት ፈልጌ ነው። እሺ፣ ሟቹን ማጠብ ይላል። መሞቱን ባወቀና እሺ፣ መሞቱን ባወቀና በተመቸው ሰው ላይ ማጠቡ ግዴታ ነው። ማለትም አንድ ሰው የሆነ ሰው ቢሞት ያንን ሰው ማጠብ በሚችል ከሆነ ማጠቡ ግዴታ ይሆናል ማለት ነው። ኢብኑ አባስ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከግመሉ ወድቆ የሞተውን ሰው በውሃና በቁርቁራ እጠቡት ብለዋል። ሙተፈቁን ዐለይህ። ቁርቁራ ምንድን ነው? ሳናቅ እንዴት እናለ አይደለም? ሸምሱ ምንድን ነው ቁርቁራ? አይደለም። ምን ይባላል በእኛ ሀገር? ወይ ደግሞ በቁርቁራ ነው የምታውቁት። በሌላ ስም የሚያውቀው የለም። በሆነ ቋንቋ በፈለገው ቋንቋ በሀገራችን በእናንተ ለምሳሌ አታውቀውም። ስድር ነው የሚባለው በአረብኛ። በአረብኛ ስድር ይባላል። በእኛ ሀገር አው ቁርቁራ የሚባል አለ። አይደለም፣ የዛፍ አይነት ነው፣ የእንጨት አይነት ነው፣ የዛፍ አይነት ነው። ቁርቁራ ይባላል። በአረብኛ ስድር ይባላል። አይደለም፣ ቁልቋል አይደለም፣ አይደለም። ይሄ ብዙውን ጊዜ ሞቅ ባለ አካባቢዎች በደንብ ይበቅላል። አሁን እዚህ ሀገር ሞልቷል። ፍሬ የለውም።
የሚበላ ፍሬ የለውም። ይሄ ብዙ ጊዜ ለማጠብ ለምሳሌ እና ለመድኃኒት ስህር ለማውጣትና ለመሳሰሉት ብዙ ጊዜ በጣም ጠቃሚ ነው። ስድር ይባላል በአረብኛ። እሺ፣ ለማንኛውም በውሃና በቁርቁራ እጠቡት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ሙተፈቁን አለይህ። እዚህ ጋር እንግዲህ ቁርቁራ ምን እንደሆነ የሚያውቅ ካለ ከቁርቁራ፣ ቁርቁራ እንግዲህ በሀገራችን ቋንቋ ከአንዱ ይሄ ነው። ሌላ ቋንቋ ያለ የሚያውቅ ካለ እዚህ ጋር ይግለጽልን። እዚህ ጋርም እየጠየቁ ነው። እንደውም ስንጠይቃችሁ ትጠይቃላችሁ እንደመልሳችሁ፣ እኛ ስንጠይቃቸው እነሱ መልሰው ይጠይቃሉ። እሺ፣ ለማጠብ በላጩ ሰው ማን ነው ማጠብ ያለበት? አሁን ይሄንንም ማወቅ አለብን። አንድ ሰው ሲሞት አሁን እኛ ሀገር ቤት ምንድን ነው እገሌ ማጠብ ያውቃል ጥሩት ነው የሚባለው አይደል? ይሄ መሆን የለበትም። አንድ ዘመድ ሲሞት የቅርብ ዘመድ አባት ሊሆን ይችላል፣ እናት ልትሆን ትችላለች፣ ወንድም ሊሆን ይችላል፣ ልጅ ሊሆን ይችላል፣ ሚስት ልትሆን ትችላለች። ማን ነው ማጠብ ያለበት የሚለው ነው። አሁን ብዙ ጊዜ የሚሰራበት እገሌን ጥሩት፣ እገሌ ማጠብ ያውቅበታል ይባላል። ስለዚህ እኛም ደግሞ ማጠብ መልመድ አለብን ማለት ነው፣ የሚከብድ ነገር ስላልሆነ ማለት ነው። እሺ፣ ለማጠብ በላጩ ሰው ማለት የሚበልጠው ሰው ማን ነው? ማን ነው ማጠብ ያለበት ማለት ነው። ወንድን ወንድ ያጥበዋል ነው። እሺ፣ ወንድን ያጥበዋል። በላጩና የሚመረጠው ሟቹን ለማጠብ ታማኝና የአስተጣጠብ ስርዓቱን የሚያውቅ ሰው መምረጥ ነው። እንዲያጥበው ሟቹ የተናዘዘው ሰው ካለ ማጠቡ ቅድሚያ የሚሰጠው ለሱ ነው። አቡበክር ረዲየላሁ ዐንሁ ባለቤታቸው አስማ ብንት ዑመይስ እንድታጥባቸው ተናዘው ነበርና። አቡበክር ይህንን ለመነዘዛቸው ሰነዱ ደዒፍ መሆኑን አልአልባኒ ጠዋል ይላል። በጣም ጥሩ በትም ማለት ነው። ትችላለች፣ ወንድም ሚስቱ ይችላል ከተለው ይሆናል ማለት ነው። በኑዛዜው ከተነገረው ሰው ቀጥሎ የሟች አባት ነው። መጀመሪያ የሟች አባት ለልጁ ውዴታና እዝ ማለት ነው። ልክ እንደ ምን 1 2 3 4 6 7 8 9። አሁን ብዙ ጊዜ ሰው ኒካ ሲያደርግ ቃልቻ ተመልካች ነው። በጣም ጥሩ ማሻአላህ። አብዛኛው ያገባ። የመጀመሪያውን ሌሊት የረሳ ሰው እስቲ እጁን ያውጣል። የረሳ ሰው የለም። ይሄን ደግሞ የበለጠ ልትረሳው የማይገባ ራስህ ነው አለብን ኢንሻአላህ። ከዚህ በፊት እሺ፣ ቀጥሎ የሚመጣው አያት ነው። የዘር ግንዶች ሲባል ልጆች እና ከዚያ በኋላ ጫፎች የሚያውቅበት መሆን አለበት። ማጠብ የሚከብድ ነገር አይደለም። አንድ ጊዜ ምናልባት ከ5 ወይ 6 ዓመት በፊት ኮርስ ሰው ላይ ሌላው ይመለከታል። ከዛ በኋላ በደንብ ኮርሱ ሬሳ የሬሳ እውነተኛ ሬሳ ያጥባል። እንዳረሳ ምን ይላል? በመቀጠል የአስተጣጠብ ስርዓቱን በትክክል የሚያውቅ እኔ እንጃ ኢትዮጵያ ላይ ብዙ መስጂዶች ላይኖሩ ይችላሉ። አሉ አንዳንድ አሉ መስጂዶች ምናልባት አሁን አሉ። አዎ አሁን አሉ በብዛት። እዚህ የተወሰኑ መስጂዶች አሉ። ለምሳሌ ሪያድ ከተማ ውስጥ 6 ወይ ደግሞ 7 መስጂዶች ብቻ ናቸው ሬሳ የሚታጠብባቸው ማለት ነው። የቦታው ነገር ግን ሲባል በተወሰኑ መስጂዶች ነው። ብዙ ጀማዓ ባላቸው መስጂዶች ለምሳሌ የራጅሂ መስጂድ ይሄ ትልቁ exit ስንት ላይ ነው? 15። በጣም ትልቅ መስጂድ ነው። በጣም በብዙ መሊክ ካሊድ ኡመል ሐማም እንደገና መስጂድ ደግሞ መስጂዶች በሪያድ ከተማ ውስጥ ለምሳሌ እንደዚህ ነው። እሺ፣ እና በዛ ቦታ ላይ የሚያጥቡ ሰዎች ስራቸው ኑዛዜ የወሰነቻት ሴት ካለች ማጠቡ ቅድሚያ የሚሰጠው ለሷ ነው። ለዚህ ሴት ከ7 ዓመት በታች የሆነችን ሟች የለውም። ሴት 7 ዓመትና በላይ የሆነችን ሟች ሴት ማጠብ አይችልም። አንድ ወንድ በሴቶች መሃል ሴቶች ብቻ ባሉበት ቦታ ከሞተ ወይንም ሴት በወንዶች መሃል እንደለበ ሙስሊም ካፊርን ማጠብ ወይንም ጀናዛውን መሸከም ወይንም አዎ፣ ምክንያቱም ዲን ነው፣ ዲን ነው። ከአንተ ጋር ቀብር ሰውን አፍረህ ጋር ብትሞት መጨረሻ መከተል አይችልም። ህዝቦች አትወዳጁ ይላል። ጥሉ የካፊርን ጀናዛ ማበደን ወላ ተቁም ዐላ ቀብሪህ በመልእክተኛው ክደዋልና ይላል አላህ ስብሓነሁ ወተዓላ። ما كان للنبي والذين እንደገና ደግሞ አይቀብረው ምን ያደርገዋል? ምን ጉድጓድ ውስጥ በመክተት ማለት ነው። አሁን በስርዓቱ እንደ ሙስሊሙ ከፍኖት አጥቦት ከፍኖት ላህድ አድርጎለት ተሰግዶበት አይደለም ማለት ነው። ከዚህ በፊት እንዳየነው የማይሰግድ ሰው ምንድን ሰለላሁ ዐለይሂ አላህ ይጠብቀን። እንደ አቡ ጠልሓ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በበድር የተገደሉትን በቀሊድ ጉድጓድ ውስጥ ከተዋ። ሙተፈቁን ዐለይህ። ሙሽሪኮች ምንድን ነው ያደረጉት? በዛ ጉድጓድ ውስጥ ነው ያላቸው ማለት ነው። ሆን ብሎ ሰላት ብሎ ከዲኑ የተመለሰ ሰው ኋላ ቢመለስ ወደ ኩፍር ቢገባ ሁክሙ ይሄው ነው የሚሆነው። ሆን ብሎ ሰላትን የተወሰውም ሰራም በካፊር ላይ ይህ የሙስሊም ለምሳሌ ምንድን ነው በካፊር ላይ ቢድዓ ከእስልምና ሽርክ የሚያሰራ ስራ መስራት ለምሳሌ ብዙ ላይሆን ይችላል አለ፣ ግን ብዙ ላይሆን ይችላል እንደ ሌሎች ሀገሮች። ለምሳሌ ቀብሮችን ለነሱ መስገድ የሚገባው ለማን ነው? ለአላህ። ለቀብር የሚሰግዱ ሰዎች አሉ፣ ወልይ ነው እየተባለ የሚታረድላቸው አሉ፣ ወልይ ነው የተባለ። አላህ ስብሓነሁ ወተዓላ ደግሞ ምን ይላል? ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ። ስለዚህ አላህ የከለከለው ነገር ነው ማለት ነው። በካፊር ላይ ይህ የሙስሊም አቋም መሆን አለበት። የሞተም ይሁን በህይወት እያለ የመራቅና የጥላቻ አቋም መያዝ አለበት ማለት ነው። ለካፊር ማስገንዘቢያ፣ ሬሳ የሚታጠብበት ውሃ ጠሁር መሆን አለበት። ቀዝቃዛ ቢሆን ይመረጣል። በሬሳው ላይ ያለንን ቆሻሻ ለማስወገድ ወይም ከፍተኛ ብርድ ባለበት ጊዜ ማሞቅ ካላስፈለገ በስተቀር ይህን ከሆነ ማሞቅ ችግር የለውም። የማጠቢያ ቦታ ከእይታ የተጋረደ መሆን አለበት። ማንም ሰው የሚያየው ቦታ ማለት አይደለም። ለዚህ ነው አሁን ለምሳሌ እዚህ ሀገር ብታው ሀገር ቤትም እንደዛው ነው። የሚያጥቡ ሰዎች ብቻ ናቸው የሚገቡት፣ ሌላ ውጭ ይቆያል ማለት ነው። ሬሳው ከእምብርቱና በጉልበቱ መካከል ያለው ሰውነቱ የግድ መሸፈን አለበት። አውራው የተሰተረ ነው ማለት ነው። ከዚያም ይህኛው ሽፋን የወልቅና መላ ሰውነቱ በአንድ ጨርቅ ተውብ ይሸፈናል። በማጠቢያ አልጋው ላይ በእግሩ በኩል ቁልቁል ይጋደማል። ውሃና ከለት ማለት ነው። በእርጥበት ላይ መገኘት ያለባቸው በእጥበት ይቅርታ ላይ መገኘት ያለባቸው አጣቢውና የሚረዳው ሰው ብቻ ነው። ሌሎች መገኘታቸው የተጠላ ነው ይላል። ለምን እንደሆነ ኢንሻአላህ በሚቀጥለው ደርሳችን ሁሉንም በዝርዝር እንመለከታለን። አስተጣጠቡን እንደገና ደግሞ ለምንድን ነው እነዚህ ሰዎች መገኘት የሌለባቸው? የሚያጥቡት ሰዎች ምን ማድረግ አለባቸው? ይህንን የሚያጥቡትን ሰው ማየት የሚፈቀድላቸው የማይፈቀድላቸው ነገር አለ። ማድረግ የሚፈቀድላቸው የማይፈቀድላቸው ነገሮች አሉ። አላህ ካለ ኢንሻአላህ በሚቀጥለው ደርሳችን እንመለከተዋለን። አላህ ስብሓነሁ ወተዓላ ለኸይሩ ያብቃን። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። ለዛ በሰላም የምንደርስ ያድርገን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير። አላህ በኸይር ላይ ያቆየን። ያ ረብ በኸይር ላይ ያቆየን። ያ ረብ ይሄን የሰጠህንን ሰላም አትውሰድብን። ያ ረቢ ሰላም አድርገን። ያ ረቢ ጤና አድርገን። ያ ረቢ ተውፊቁን ስጠን። ያ ረቢ ተውፊቅህ አይለየን። ያ ረቢ ዱንያችንንም አኺራችንንም አግራልን። ያ ረቢ ዱንያችንንም አኺራችንንም አግራልን። ያ ረቢ በኸይር ላይ አቆየን። ያ ረቢ ኸይሩን አግራልን። ያ ረቢ ከመጥፎው ሁሉ አርቀን። ያ ረቢ እኛንም ከመጥፎ ነገር አርቀን። ያ ረቢ ርዝቃችንን አንተ የምትወደውን ሐላሉን አድርግልን። ያ ረቢ የሰጠህንን ደግሞ በረካ አድርግልን። ያ ረቢ ኸይር የምንሰራበት አድርገን። ያ ረቢ አንተ ዘንድ ስንመጣ የምንደሰትበት እንጂ የምንከፋ ረቢ የሰጠህንን በረካ አድርግልን። ያ ረቢ ቤተሰቦቻችንን በያሉበት ያ ረቢ ሰላም አድርግልን። ያ ረቢ ከክፉ ሁሉ ጠብቃቸው። ያ ረቢ ከክፉ ሁሉ ጠብቅልን። ያ ረቢ በሽተኞቻችንን አድልልን። ያ ረቢ ሰላም ጤና አድርግልን። ያ ረቢ እናት አባቶቻችንን ጤና ስጣቸው። ያ ረቢ በዕድሜያቸው በረካ አድርግልን። ያ ረቢ ያለፉትን ያ ረቢ ታረቃቸው። ያ ረቢ ቀብራቸውን የጀነት ጨፌ አድርገው። ያ ረቢ ቀብራቸውን የጀነት ጨፌ አድርገው። ያ ረቢ እርቅናህን አውርድላቸው። يا حي يا قيوم الجلال والإكرام وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين.
ምን አልከኝ?
በዚህ ዳዋው ላይ ማለት ነው። ቀጣይ ላንገኝ ይችላል። ስራው ቆሟል።
ልትለቁ አላህ ሙስተዓን። አላህ ስብሓነሁ ወተዓላ በያላችሁበት ርዝቁን ያስፋላችሁ። አላህ ርዝቁን ያስፋላችሁ። አላህ በሄዳችሁበት ይጠብቃችሁ። አላህ ስብሓነሁ ወተዓላ ርዝቃችሁን ሰፊ ያድርገው። ያ ረብ አንተ በሁሉ ነገር በእጅህ ነው ያለው። ያ ረብ ርዝቁ በአንተ እጅ ነው ያለው፣ በሰው ልጆች እጅ የለም። ያ ረብ ርዝቃችሁን አስፋላችሁ። ያ ረብ ሐላሉን አስፋላችሁ። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ ዚ ጠውሊ ወልኢንዓም፣ ያ ረበል ዓለሚን። አላህ በረካ ያርግላችሁ። አይዟችሁ እንግዲህ አላህ በኸይር ላይ ነው የሰበሰበን፣ አልሐምዱሊላህ። ኢንሻአላህ እንደገና ደግሞ በኸይር ላይ የምንሰበሰብ ያድርገን። ምክንያቱም የሰው ልጅ ተሰበስባለች፣ አንዴ ሰዎች ይሰበሰባሉ። ቤተሰብ እንኳን ሌላ ነገር ይቀራል። አሁን ተመልከቱ፣ እያንዳንዳችንን እንመልከት። ልጆች ሆነን ለምሳሌ እድሜያችን 8፣ 9፣ 10፣ 15 ዓመት ድረስ አንድ ቤተሰብ ሁሉም አብሮ ነበር የሚኖር። አሁንስ ያደገው ሁሉ ቤቱን ለቆ ወጥቶ በስደት ኑሮ የሚኖረው በስደት ነው ያለው። ያገባው አግብቶ ሌላ ቦታ ይሄዳል። እናት አባቶቻችን ምናልባት ቤት ውስጥ ያሉ ከነሱ ጋር ትንሽ ሰዎች ናቸው። እንደዚህ ነች ዱንያ። እናም አይዟችሁ እንግዲህ አላህ ብሎ ርዝቃችሁን ከፍቶ አላህ እዚህ ካደረጋችሁ አልሐምዱሊላህ አብረን ነን። በሄዳችሁበት ደግሞ ኢንሻአላህ ሁላችሁም ስልኬን ውሰዱ። ስልኬ የሌላችሁ መራራቅ የለብንም። መራራቅ ሰው አካሉ ቢራራቅም፣ አካላችን ቢራራቅም ነፍሳችን መራራቅ የለባትም። ወላሂ አልሐምዱሊላህ የተሰበሰብነው የተገናኘነው በአላህ ስብሓነሁ ወተዓላ መንገድ ላይ ነው። አላህ ነቢ ሰለላሁ ዐለይሂ ወሰለም እንደናንተ አይነቱን እንደኛ አይነቱን በአላህ መንገድ ላይ የተገናኙትን በሱ ላይ ተገናኝተው በሱ ላይ የተለያዩትን አላህ ስብሓነሁ ወተዓላ ምን ስር ይሰበስባቸዋል? የውመል ቂያማ በአርሽ ጥላ ስር ይሰበስባቸው። ስለዚህ የተሰበሰብነው ለኸይር ነው፣ የተገናኘነው በኸይር ነው። የተወሰኑ ወራትን አብረን አሳልፈናል። ኢንሻአላህ ደግሞ የምንቀጥልበት ያድርገን። አካላችን ቢለያይም አሁን ለምሳሌ ከቤተሰቦቻችን ከዘመዶቻችን በአካል ተለይተናል፣ ግን ከነሱ ጋር በስልክም በምንም በምንም አብረናቸው ነው ያለነው። አልሐምዱሊላህ ብዙ እንደናንተ አይነት ወንድሞች ነበሩ። አሁን ለምሳሌ አብዱሰመድ ዛሬ የመጣው ልጅ አይታችሁ ምናልባት 3-4 ዓመት አብረን ያለነው፣ ግን ለስራ ምክንያት መምጣት አልቻሉም። በዚህ ተርም፣ በዚህ ዓመት፣ በዚህ እስካሁን የመጀመሪያ ጊዜ ሲመጣ ነው ማለት ነው። ምንድን ነው ይሄን የፈጠረው? አብሮ የመኖር ሀገራችን አይደለም፣ ስደት ላይ የሰው ሀገር ነው ያለን። ስራ እንዳገኘ እንደ ስራ ትንቀሳቀሳለህ ማለት ነው። እንደነዚህ አይነት በጣም ብዙ ልጆች ነበሩ የሄዱ የመጡ። አሁን አንዳንዶቹ እስካሁን አልሐምዱሊላህ እንደዋወላለን፣ ይደውሉልናል። በፌስቡክ ላይ ይሁን በዋትሳፕም ይሁን በስልክም ይሁን ኢንሻአላህ ይሄንን አላህ ስብሓነሁ ወተዓላ የሰጠንን ኒዕማ ልንጠብቀው ይገባናል። እናም አልሐምዱሊላህ ለአላህ ብለን ተዋደናል፣ ለአላህ ብለን ተሰብስበናል። አላህ ደግሞ በአርሹ ጥላ ስር የምንሰበሰብ ያድርገን። ያ ሐዩ ያ ቀዩም፣ ያ ረቢ በአርሽህ ጥላ ስር ሰብስበን፣ ያ ረቢ በአርሽህ ጥላ ስር ሰብስበን። ያ ረቢ እነዚህ ወንድሞቼን ያ ረቢ አንተ የሰጠኸኝ ያ ረቢ በኸይር ውስጥ አኑራቸው። ያ ረቢ በኸይር ውስጥ አኑራቸው። ያ ረቢ ደስተኞች አርጋቸው። ያ ረቢ ህይወታቸውን ገር አርግላቸው። ያ ረቢ ዱንያቸውን አሳምርላቸው። ያ ረቢ አኺራቸውን አሳምርላቸው። ያ ረቢ ያገባውን አልሐምዱሊላህ ቤተሰቡን ባለበት ጠብቅላቸው። ያ ረቢ ያላገባውን ደግሞ ሳሊሕ የሆነች ሚስት አጋባቸው። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ ዚ ጠውሊ ወልኢንዓም፣ ያ መን ቢየዲሂ መለኩቱ ኩል ሸይ፣ ያ መን ቢየዲሂ አምሩ ኩል ሸይ፣ ያ ረቢ ኸይር ውስጥ አኑራቸው። ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። በርቱ እንግዲህ አንለያይ፣ አትጥፉ።